የአጼ ምኒልክና የእቴጌ ጣይቱ የልደት በዓል በልዩ ሁኔታ እየተከበረ ይገኛል። ሁሉ አዲስ ስነ ስርዓቱንና ሊጎበኙ የሚገባቸውን ቦታዎች የተመለከቱ ዝርዝር ጉዳዮችን ያቀርባል ባልነው መሰረት በስልክ መስመራችን ላይ እንግዳ ጋብዘናል።
ያው እንግዲህ ዛሬ በታላቅ ድምቀት ስታከብሩ እንደነበረ ቅድም ስደውልም አድምጫለሁና እንዴት ነበረ ክብረ በዓሉ? ዛሬ 178ኛ ልደት በዓላቸው የአጤ ምኒልክ የተከበረ ነበረ። እስከዛ እንነሳ ብዬ ነው።
እሺ፣ እንግዲህ ዛሬ እኛ በደብረ ብርሃን ከተማ አስተዳደር የአጠቃላይ ንቅናቄ ፈጥረን ከ8 ጀምረን ነው እስከ 12 ድረስ በዓል ስናከብር የቆየ ነው። ዛሬ መጨረሻው ነው። በ8 የወጣቶች ሩጫ ነበረ። ከዛም በልዩ ልዩ ፓናል ውይይት የእቴጌ ጣይቱን ትናንት በ11 አክብረናል። ዛሬ በማጠቃለያው አንጎለላ እንቁላል ኮሶ ላይ የእምዬ ምኒልክ የትውልድ ቦታ ላይ ስንዘክር ወጣቶችን ስናስታውስ እነሱ የሰሩትን ገድል እኛ እንድንደግመውና በቀጣይ የቱሪዝም መዳረሻ እንዲሆን ለማድረግ ታስቦ ነው። የበዓሉ ዋና መነሻ የእምዬ ምኒልክ እና የእቴጌ ጣይቱ የልደት በዓል ሲሆን የቅድም አንተም እንዳነሳው የእምዬ ምኒልክ 178ኛ ዓመት ነው። የእቴጌ ጣይቱ ደግሞ 182ኛ ዓመታቸውን በማሰብ ልደታቸውን ስናከብር እዛው ጋር ተያይዞ የፊታውራሪ ገበየው ቢሞት ተተካ ባልቻ መድፍ አገላባጭ ብቻ ለብቻ የተባለለት የአድዋ ጦርን በበላይነት የመራ አጽሙ አድዋ ስላሴ ተንስቶ አንጎለላ ኪዳነ ምሕረት ላይ የሚገኝ ነው። ስሙ አንድ ቱሪስት መዳረሻ ሊሆን የሚችል እምዬ ምኒልክ የአባታቸው አባት የኃይለ መለኮት አባት ሳህለ ስላሴ ከ1813 እስከ 1847 ድረስ ሸዋን የመራ የታወቀ ንጉስ፣ ቤተ መንግስቱ እዛው እንቁላል ኮሶ አንጎለላ ቀበሌ ላይ ይገኛል። ስሜሽ ኪዳነ ምሕረት እዛው አንጎለላ ላይ ከ1487 ጀምሮ ትልቅ ገዳም በሃይማኖታዊ ቱሪዝም የምትታወቅ እነኚህ አራቶቹን በአንድ ላይ clusterize አድርገን ለአካባቢው ማህበረሰብ እንዲሁም ለዓለም ታሪክ የሚሆን መነሻ በመሰነድ ሎጆችን፣ ሙዚየምን ገንብተን የሚቀጥለው ዓመት የሀገር ውስጥና ውጭ ቱሪስት የገቢ ምንጭ እንዲሆን እና ተጎብኝቶ ለወጣቱ ለአካባቢው ማህበረሰብም የስራ ዕድል መፍጠሪያ እንዲሆን ለማድረግ ነው።
ስለዚህ አሁን ሎጆችን ለምሳሌ አንድ ሎጅ አለ እንደሚታወቀው፣ ግን አሁን ያልከው ቦታ ላይ የዛሬ ዓመት ለምሳሌ ለመገንባት በመንግስት ደረጃ ነው ሎጆቹ የሚገነቡት ወይም ሎጁ የሚገነባ ወይንስ ባለሀብት ነው? ያለቀ ነገር አለ?
እንግዲህ አንዱ የዛሬውም ንቅናቄ መድረካችን በዓሉን ከማቅረብ ጎን ለጎን ከማዋሳት ባሻገር የፈንድ ማሰባሰብ የዲያስፖራ አባላት ተወላጆች ከውጭ ሀገር ዲያስፖራዎች ጭምር የተገኙበት በዓል ነበርና እዛው ላይ ቃል የገቡት አሉ። በእኛም የ marketing promotion ባለሙያዎች ቀጥረን ለምሳሌ ጳጉሜ 3 የንጉስ ራት ግብዣ በሚል ቲኬት እየተሸጠ ነው ያለው። እሱም በ marketing promoter ኦች ከኛ ጋር ውል ገብተው በኮሚሽን ገቢ እያሰባሰብን ያለ ነው። እነዚህ ገንዘብና ቀጣይ ደግሞ የምንፈጥራቸው መድረኮች በመንግስት እንደማይቻል እኛም እንገምታለን። ሰፊዎች ይጠይቃል። እንደውም ከዛሬው ችግራችን የተረባረብነው ምንድን ነው? የመጀመሪያ 600 700 የሚይዝ አዳራሽ ገንብተን ሎጁና ሙዚየሙን ቀስ በቀስ እየገነባን ብንሄድ የሚል ሀሳብ እያነሳን ነው። በየዓመቱ ክረምትም ስለሚሆን ድንኳን እየጎተትን ወንበር እየፈለግን ከምንንገላታም audience ኣችንም ወይም ተመልካቻችንም በማይመች ሁኔታ ከሚቀመጥ በዛ ዓመት የመጀመሪያው በአዳራሽ ስራ ለመጀመር እየተነጋገርን ነው ያልነው። ጎን ለጎን ፈንድ እያፈላለግን የሙዚየም ስራ ከሰራን በኋላ ነገስታቱ ከ18ኛው ክፍለ ዘመን ጀምሮ የአያቱንም የእምዬ ምኒልክንም በዛን ዘመን ይጠቀሙባቸው የነበሩ ቁሳቁሶችን ህብረተሰቡ እያሰባሰበ ባህልና ቱሪዝም በግዥም እያሰባሰበ የሚጎበኙ ቅርሶች ይሆናሉ። አካባቢው አንደኛ በተፈጥሮ geographical አቀማመጡ ለጉብኝት የተመቸ ነው። ሁለተኛ በነገስታቱ መቀመጫነት ነገስታቱ ጥለዋቸው የሄዱ አሻራዎች የሚጎበኙ ናቸው። የምኒልክ እትብታቸው የተቀበረበት ስፍራ አለ። የንጉሠ ኃይለ ሥላሴ አያታቸው ቤተ መንግስት አክምት ቤተ መንግስት አለ። የሰሚነሽ ኪዳነ ምሕረት የጸበሏ ፈውስና ጥንታዊነቷ አንድ የሃይማኖት መዳረሻ ነው። የፊት አውራሪ ጎራው ገበየሁ አጽሙ ተቀጣጥሎ እንደ ሉሲ ተቀምጦ የጀግናው ማስታወሻ እንዲሆን እንፈልጋለን እና እንግዲህ በአንዴ ሰፊ ፕሮጀክት ነው።
የመጀመሪያው ስራችን ቢሆን የሚሻለው በየዓመቱ ሰው መጥቶ ሊወያይበት የሚችልና መድረክ ፈጥረን ያለንበት ሁኔታ እየገመገምን ለመሄድ መዳረሻው እስከሚለማ ድረስ ቅድሚያ አዳራሽን ብንሰራ የሚል ሀሳብ እየተወያየን ነው።
አይ ጥሩ፣ እንግዲህ ሊሰፋ የሚችል በደንብ የምታዳብሩት ይመስላል። ከዚህ ጎን ለጎን ግን አንድ የማነሳልህ ምንድነው አክሊል፣ ትንሽ ወደ አንድ 40 ኪሎ ሜትር ደግሞ ወደፊት ወደ ጣርማበር አካባቢ ሲኬድ የምኒልክ መስኮት ደግሞ አለ አይደለ? ይሄም ደግሞ በጣም በቱሪስቶች አረፍ የሚባልበት፣ አረፍ ስልህ መኪናም ቆም አድርጎ ትንሽም ንፋስም ለመውሰድ ቆም የሚባልበት ነው። ነገር ግን በተጠናከረ መልኩ ረጅም ሰዓት እንዲያሳልፍ ለማድረግ ብዙ አመቺ እንዳልሆነ ይታወቃል። እንዲያውም አሁን ደግሞ ቆርቆሮ ነገርም ተመልክተንም መስሪያም ቢሆንም ግን የሆነ የመጋረድ ነገርም ይታይበታል። ዞሮ ዞሮ እዛ አካባቢ ላይ ለማልማት ጥሪም ማስተላለፍ የምትፈልገውን ነገር ካለ ምን ትለናለህ እዛ ቦታ ላይ?
እንግዲህ እሱ የሰሜን ሸዋ ዞን ባህል ቱሪዝምን ነው የሚመለከተው። ባጭሩ ግን እንደ አንድ አካባቢ የኛ ደብረ ብርሃን ከተማ አስተዳደር ለራሱ መምሪያ ነው። አቻ ናቸው። ደብረ ብርሃን አስተዳደርና ሰሜን ሸዋ ዞን ባህል ቱሪዝም አቻ ናቸው እንጂ አሁን ተጠሪነታቸው ሁለቱም ለአማራ ክልል ነው። እኛ በከተማችን ከደብረ ብርሃን እስከ ጫጫና እንቆላል ኮሶ፣ በዚህኛው በደሴ መስመር ደግሞ እስከ ቀይት ባንኮበር መስመር ውሻውሽኝ ድረስ ነው። 20 ኪሎ ሜትር radius ነው። ከአዲስ አበባ 2 እጥፍ ነው የከተማው ስፋት በአሁኑ ሰዓት በአዲሱ በከተማው እድገት። ነገር ግን ላነሳልኝ ነገር ቱሪዝም ዘማች ነው፣ እንቅስቃሴ ነው። ቱሪዝም በባህሪው ሰሜን ሸዋና ደብረ ብርሃን ከተማ በቅንጅት የሚሰሩት ነው። ቅድም እንዳነሳልኝ የምኒልክ መስኮት በአንድ በኩል ጥላት እንቅስቃሴ የሚታይበት የነበረ፣ ከፍ ሲሉ ደግሞ ለተለያየ view ተራራው ላይ በግራና በቀኝ እየወጡ ነገስታቶቹ ብዙ እንቅስቃሴዎችን ያመጡበት እንደነበረ፣ አሁን ደግሞ መንገደኞች ወደ ቀኝም ወደ ግራም ሲሄዱ እያረፉ ለፎቶ ዓላማ እየተጠቀሙት ያሉበት ሁኔታ ነው ያለው። ነገር ግን ሰሜን ሸዋ አማራ ክልል ሰሜን ሸዋ ላይ እምቅ የሆነ የቱሪዝም መዳረሻ ነው ያለው። ልፍ ስትል ጋዲሎ ሜዳ ነበዛብህና የምኒልክ የተዋጉበት፣ ከፍ ስትል መንዝ ጓሳ፣ ወደ አንጾኪያ ስትሄድ አቡዬ ሜዳ፣ ጨለማ ዋሻ፣ አንጾኪያ ሚካኤል ሰፊ ስለሆነ በክላስተር የከተማ አስተዳደሩ መምሪያና የሰሜን ሸዋ መምሪያ በቀጣይ ፎረም አዘጋጅተን ማልማት እንዳለብን ይሰማናል። ይሄ ለምንድን ነው የሚጠቅመው? ለከተማው የመጣው ቱሪስት በዙሪያ ያሉትን የቱሪስት መዳረሻዎችን ሲያይ አንድ ቀን ሊያድር የነበረው 2 ቀን ሊያድር ይችላል። 2 ቀን ሊያድር የነበረው 4 ቀን ሊያድር ስለሚችል በቅርብ ርቀት ላይ ስላሉ ተጠቃሚ ሊሆን የሚችለው ራሱ ከተማ አስተዳደሩ እንደ አንድ መዳረሻ ስለሆነ ደብረ ብርሃን more እኛ ልንጠቀም ስለምንችል ይሄንን ተመካክረን ከእነሱ ጋር ለመስራት እንችላለን። በአሁኑ ማዕቀፍ ግን እኛ ቀጥተኛ ልንመራው ስለማንችል በውይይት የሚፈታ ነው የሚሆነው ወደፊት። እንዳልከው ግን ብዙ የለማ ነገር የለም። የቱሪዝም መዳረሻ ሲለማ accessory ዎቹ መሟላት አለባቸው። የህብረተሰቡ ቀጥተኛ ምርት ሊሸጥበት የሚችል አሁን ኮፍያ ነው እየተሸጠ የምናየው። ከዛ ውጭ ግን የአካባቢው ምርት እርጎ ቢሸጡ፣ በቆልት ቢሸጡ፣ ሙልሙል ዳቦ ቢሸጥ፣ ባህላዊ የሆነ ነገር አንተም እኔም ስናልፍ ብናገኘው ወርደን ለመግዛት እንገደዳለን። በዛ መንገድ መንገደኛው ነው እንጂ እያስገደድን ገበያውን እየገዛን ያለ ነው። እኛ ምርቱን በማቅረብ በኩል መንገደኛው እንዲገዛን የማስገደዱ ስራ ገና እየተሰራበት ስላልሆነ ይህን እንግዲህ እንደ ዘርፍ ባለሙያም በምክክር የምንፈታው ነው የሚሆነው። ይህን ማለት ነው።
እሺ፣ አይ ምናልባት ቅድም እኔ የሚመለከተው የእናንተ በደብረ ብርሃን ከተማ አስተዳደር ስር ነው ስለተባልኩ ነው ለአንተ ይህን ጥያቄ ያነሳሁት። እንደዛ ከሆነ እንግዲህ ወደፊት በጋራ እኛም እንመለከታለን። ለማንኛውም ለሰጠህን መረጃ ግን ከልብ ነው የምናመሰግነው። ይሳካላችሁ ነው ምንድነው እንግዲህ ያቀዳችሁት እቅድ።
እግዚአብሔር ይስጥልን። እናንተም እንደ ቱሪስት መጣችሁ እንድትጎበኙን ጥሪ አስተላልፋለሁ። በዚህ አጋጣሚ ይህን ሚዲያ ለሚሰሙ አገር ወዳዶች ሁሉ የሀገር ውስጥም የውጭም ከተማችን እምቅ የሆነ የመካከለኛው ታሪክ ባለቤት ስለሆነ ለምንሰራው ስራ ቢያንስ ቢያንስ በ like እና sharing እንኳን ሀብትን እንዲያግዙን እንዲረዱን ለማለት እፈልጋለሁ። አመሰግናለሁ።
እሺ፣ እናመሰግናለን።